ልመታኝ ነው?
እመታለሁ።
ምታኝ እስኪ ምታኝ።
እመታለሁ።
አንተ ምን
እደግምሃለሁ።
እንዴ? አንተ ነኝ
ነይ ውጪ ነይ ውጪ።
አንተ ነኝ መታኝ።
አውቄ ነው ዝም ያልኩ። ማርያምን አውቄ ነው ዝም ያልኩ።
አንተ ነኝ መታኝ።
እንደዚህ አትናገሪኝ።
ነገር እየሰራ
ሰላም እንዴት ናችሁ? የማይኮ ፕላስ ዩቲዩብ ቻናል ቤተሰቦች፣ እኔም ወዳችሁ እናንተ የምትወዱኝ፣ እንግዲህ ዛሬም በአሪፍ ቪዲዮ መጥቼላችኋለሁ። በአሪፍ prank ነው የመጣሁላችሁ። ያው ትንሽ ሰሞኑን ሳስል ሰምታችሁኝ በጣም አንዳንድ ሰዎች ምን ሆነ ነው ማይኮ ይሄ ሳል ምናምን ነገር እያላችሁኝ ነበር። ትንሽ ብርድ ነገር መቱኝን አላቅም። የሰሞኑን ልክ አይደለሁም ምናምን ድምጼም ከሰማችሁ የሆነ ታፍኗል ነገር እና ምንድነው አካውንታችን ትንሽ ተመቷል guys። ብዙ ሰው ጋር እየደረሰ አይደለም የምለቀው ቪዲዮ ምናምን። ያለፈው ሳምንት እንደነገርኳችሁ ትንሽ የሆነች ነገር happen አድርጋ ጠፍቼ ነበረ በግል ጉዳይ ምክንያትና በመሀል ቪዲዮ አልለቀኩም ምናምን ነገር እና ትንሽ ተመቷል አካውንቴ። Share እያደረጋችሁ ይሄን ቪዲዮ ብትጀምሩት ደስ ይለኛል ቤተሰቦች። እና ዛሬ በቆንጆ ቪዲዮ ነው የመጣሁላችሁ። በጣም weird ነገር ነው፣ በጣም ከባድ ነገር ነው ማለት እኔም እነሱ የሚጸየፉት ነገር ነው። እኛ ጀማ ውስጥ እንደዚህ አይነት ነገር የለም ማለት በጣም የሚከብድ ነገር ነው። ሁላችንም የምንቃወመው ነገር ነው። ምንድነው prank ኡ? የሆነ ነገር ጠይቃቸውና ምናምን እምቢ ሲሉኝ እሰድባቸዋለሁ። ስድቡ ምንድነው ነው አሁን እዚህ ጋር ከባዱ ነገር ስድቡ ምንድነው? Normal ስድብ አይደለም። ሶስቱንም አቦ እናታችሁን ምናምን እላቸዋለሁ። ከዛ አስቡት እናታችሁን ብዬ ሰድባቸው እነሱን ጓደኞቼን እንግዲህ አስቡት። ለኔ ማንንም በቃ በጣም የሚከብደኝ ነገር ነው እናትን ምናምን ብሎ መሳደብ በጣም የሚከብድ የሚዘገንን ነገር ነውና እኛ ጀማ ውስጥ ደግሞ ታውቁታላችሁ ለሴት ልጅ ያለንን ክብር ምናምን። ከኔ አፍ እንደዚህ አይነት ቃል ሲወጣ ምን እንደሚሰማቸው አስቡት። እናታችሁ ምናምን ብዬ ሰድባቸዋለሁ። ከዛ ሲናገሩኝ አዎ ተሳድ ምን ታመጣላችሁ ምናምን እላቸዋለሁ። እስኪ የሚሰማቸውን ስሜት አብረን እናያለን። ቤተሰቦች እስከ መጨረሻው ድረስ ቪዲዮን ተከታተሉት። ያው እንግዲህ እንዳልኳችሁ share እያደረጋችሁ ጀምሩት ቤተሰቦች፣ ትደሰቱበታላችሁ። ቆንጆ ጊዜ ታሳልፉበታላችሁ ይሄን ቪዲዮ። እንደምን ጊዜውም እንግዲህ ያ ፍቅራችሁን እያሳያችሁኝ like share በማድረግ ይህን ቪዲዮ ጀምሩት። Subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ ቤተሰቦች፣ subscriber ምንም እየተንቀሳቀሰ አይደለም ቤተሰቦች፣ ቤተሰባችንን እናስፈው እንጂ እንገንባ ከፍም በል ቤተሰቦች፣ ምንድን ነው እወዳችኋለሁ።
ካሰቡት ቀድመው የቤት ባለቤት መሆን ይፈልጋሉ? 487 ሺህ ብር ብቻ ቅድሚያ ከፍለው የቤት ባለቤት ለመሆን ጉዞ የሚጀምሩበትን እምነት የሚጣልበት ተቋም ልጠቁሞ፣ ዲኤምሲ ሪል ስቴት። ቅድመ ክፍያ ከፍለው ቀሪውን የግንባታውን ሂደት እያዩ የሚከፍሉበት፣ ባንክ ያግዘኝ ቢሉ 60% ወጪውን ሸፍኖ በ20 ዓመት ዕድሜ ዘና ብለው የሚመልሱበት እድል ስናመቻችሎ እንኳን የኔ ሆነ እንደሚሉ በመተማመን ነው። ተሽጦ ሊያልቅ በተቃረበው የለቡ ሂልሳይድ ሳይታችን ቀድመው ከመጡ ከ20 ተጠባቂ እድለኞች መካከል ተመድበው የተዘጋጀሉትን የ30% ቅናሽ ተጠቃሚ ለመሆን አሁኑኑ ይወስኑ። መንደራችን ከገቡ የማይወጡበት የመዋኛ ገንዳ፣ ምቹ የመኪና ማቆሚያ፣ ልጆቹ ደህንነታቸው በተጠበቀ ሁኔታ የሚቦርቁበት መጫወቻ ስፍራ፣ ለሃይማኖት ተቋማት የቀረበ ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶችን ከተጨማሪ የሰራተኛ ክፍል ጋር ጥንቅቅ ተደርገው እየተገነቡ ነው። እርስዎ ቅድመ ክፍያውን ይዘው ይምጡ። እኛ ምቹ በሆነ ያከፋፈል መንገዳችን ከእቅዶ ቀድመን የቤት ባለቤት እናደርጎታለን። ግድ የለም፣ በ0983 22 794 ይደውሉና ስለ ዲኤምሲ ቤቶች መረጃ ፈልጌ ነው ይበሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ቤተሰቦች እንግዲህ ያው ተሰባስበዋል። ሁሉም ምንድነው አሁን በቤተሰቦቻችን ፊት ለፊት ማለት ነው። ባለፈው ያው ሎተሪ ምናምን ብዬ prank አድርጊያችሁ ነበር እና ያው
ተጃጅዬባችሁ ነው።
እሺ ስላስደበርኳችሁ ማለት ነው።
እሺ።
ዛሬ አይደለም፣ no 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 no፣ አይ ገደል ግባ ራስህ። እኔ sorry ምናምን በ prank አይደለም፣ ግን ስለከፋችሁ ያው እነሱ ፊት ልጋብዛችሁ ብዬ ዛሬ የሆነች ነገር ልጋብዛችሁ ብዬ።
በጣም ያስደበርከን በግብዣ ምናምን እንኳን
እኔ ሲጀመር በቃኝ።
እናንተ ናችሁ ይዛኔ ፈርግጣችሁ ሄዳችሁ።
ካደረግከው ነገር አንጻር
እሱ እኮ ተረድቶኛል። በቃ
እኔ በልቻለሁ እንጂ እኔ ወደ ኋላ የምል አይነት ሰው አይደለም። ግን አያሰኝም።
ልጋብዛችሁ ምን ችግር አለሽ? ዛሬ የሆነች ነገር ደስ ያላችሁ ነገር ንገሩኝ፣ ልጋብዛችሁ።
ነገ።
እኔ ዛሬ ነው የምፈልገው።
ጋብዛችሁ ብሉ።
ነገ በቃ እኔ ዛሬ
አንተ አበላ?
እኔ በቃ እኔ አሁን ነው ከምግብ
ልጋብዝህ እያልኩ ነው እኮ ፊሽ።
አድርገህን
አንተ ትበላለህ?
በበላ ራሱ አይወርድልኝም በጉሮሮ።
አይ ይፈልጋል።
አይ መልካት ተስሩ ባይዘው ልጋብዛችሁ ነው ያልኳችሁ። ሌላ ጊዜ እኮ ጋብዘን ጋብዘን ትላላችሁ። ዛሬ ምን እሺ?
ኧረ በቃ ከአንተ ሲመጣ ደበረና።
ነዳያና ብላበት ለኔ
ያደረግከው ነገር
ማርያምን ባይ
እኔም ልጽደቅ አንተም ጽደቅ።
አይ የምር አይ ቁም ነገር ግን ዛሬ እኔ ነገ እሺ ነገ እኮ እሺ ብለሻል፣ ግን ዛሬ እንድጋብዛችሁ ፈልጌ።
ማርያምን አይ እኔ ማርያምን በልቻለሁ።
አንቺስ? አይ የምር serious?
እኔ ልሄድ ነው ሲጀመር።
ማርያምን።
ማርያም።
ኧረ እናታችሁን ገደል ግቡ ከፈለጋችሁ። ምን ነው ይሄን ያህል ታካብዳላችሁ እንዴ? ልጋብዛችሁ ባልኩ እንዴ? አንተ እናትህን አንተ ልጋብዝህ እኮ ነው ያልኩህ። ምንድን ነው መልክ የምትሰራው?
አልበላም። ለአፍለከት ይኑር።
ጀዝባ ጋብዘን ከፈለክ
ልጋብዛችሁ እኮ ነው።
እኮ እኔን አይደለማ፣ እኔን ነው ልጋብዝ ያልከኛ። እናቴ ጋር አትሂድ፣ እኔን ጋብዘኝ። አልፈልግም አልኳ።
ምን እሺ ነው እንዴ?
እችላለሁ። አልፈልግም።
ያውራውን ራሱ
ኧረ እ እሺ አትቆጣ።
አልበላም። አልፈልግም። አልፈልግም። ያው በእነሱም አንተ ፊት አልፈልግም እኮ ለአፍለከት ይኑራ።
ለምን ነው የምትቆጣኝ ታዲያ? አትቆጣ። እሺ ረጋ በል።
እቆጣለሁ።
ምንድን ነው ጓጓ የምትለው?
ለአፍለከት ይኑር።
ምን ሆነህ ነው?
አንተ የምርህን ነው እንደዚህ ብለህ የተሳደብክ?
ምን አልኩኝ?
ከኔ ጋር አውራ ነው። እኔን ነው ልጋብዝ ያልኳ።
አንተ እከክ ነህ እግዚአብሔር።
ምን እናታችሁ ስላልኳችሁ ነው
እንዴ? ማለት አሁን አትድገሙ
እንዴ ጭራሽ ትደግመዋለህ እንዴ? ጀዝባ ሄዶ ወደዛ።
አረ አሻ አጥፋ።
እኛ እንደዚህ
ይጥፋ አጥፋ።
እንዴ ምን ሆናችሁ ነው?
እናቴ አንተ እኩያ መሰለች እንዴ ደነዝ።
አንተ መታኝ ነው።
እዛ እኩያ እንፈልግ ኮተት
መታው እንደውም
አንተ መታኝ
እንዴ? እኔም እመታለሁ። ያማል እንዴ?
አረ ምን እሺ ነው እያመራችሁ ነው እንዴ?
እንደዚህ አይነት ወሬ አውርተን እናውቃለን እኛ? እንደዚህ ተባብለን እናውቃለን?
እንዴ ምን ሆነህ ነው ሚኪ?
አረ አይደለም እኮ
በእናትህ መተህ ማምረር ምናምን የለም።
አከበዳችሁት በጣም
እንዴ። ክብር ይኖራ
እንዴ ሞላ ሞላ ታደርጉብኛላችሁ። ምን ሆናችሁ
ከእኔ ጋር አውራ ነው። እኔም ብትሰድበኝ ችግር የለውም። እሷ ጋር ለምን ትሄዳለህ?
በቃ አናዳችሁኝ እኮ ነው እናታ። እኔ እንጂ አሁን እኔ በቃ እኔ አንተ ማዘር መሳደብ ፈልጌ ነው እንዴ?
አይደለም ግን እሷ ጋር ደገምከው እኮ ያኔ የመጀመሪያውን እኮ አለፍኩ።
አናዳችሁኝ።
ደገምከው
እ
አቁመው እና ሌላ ቀን ትጋብዘናለህ።
ምን ሆናችሁ ነው እንደዚህ የምትሆኑት?
እነ ግብዣ ገደል መግባት ትችላለህ።
እሺ ይቅርታ። እሺ እናታ አረ ገደል ግቡ ከፈለጋችሁ።
እዛ በእናትህ
እኔ የምሬን ነው እንዴ። ምንድን ነው በጣም አጋናችሁት እኮ።
አፍህን አስተካክል።
አንተ ተይ አሁን በኋላ ምንም ለማይመስል ነገር እንትን አትበል።
ማርያምን አፍህን አስተካክል። ይመስለኛል። እስቲ ድገመውና
የምሬን እንዳልሆነ ታውቃለህ። የምሬን እንዳልሆነ ታውቃለህ።
ድገመውና አሳየህ። ዝም አልኩህ እኮ የመጀመሪያው ነው።
ሸጠረ ሙዴን እያጠፋው።
አይ ዮኔል ግን አንተ የምር ደብሮ ነው የመታኝ።
ይደብራል።
እኛን ስደበን ችግር የለውም እኮ እኔ ችግር የለብኝም። ሌላም ጊዜ ስትሰድበኝ እኮ ችግር እሷ ጋር አትሂድ።
እኮ አንተን እኮ ነው የሰደብኩህ። አሁንም እንደዛ እንደዛ ከሆነ አሁንም አንተን የሰደብኩህ
አይደለም። እኔ ደግሜ ማለት አልፈልግም። አይደለም አይደለም።
ነው አንተን የሰደብኩህ
ታውቀዋለህ፣ እሱ እንዳልሆነ ታውቀዋለህ።
አውቀህ
አልደግሞም፣ ደግሜ አወራለሁ፣ አወራለሁ፣ አወራለሁ።
በቃ እሺ፣ አሁን ኮስተር ብለህ አታውራኝ። አትኮሳተር። ወደዛ ሂጂ አንቺ።
አልሄድም። እመቤቴን አልሄድም።
ምንድን ነው ገደል ግቡ ከፈለጋችሁ።
ጓደኛዬ ስለሆንኩ ነው እያወራሁ ያለሁት።
እንደውም እንኳን አንቺ ከዚህ በኋላ እንዳትመጪኝ
ማርያምን እመታለሁ። እስቲ ድገምና ስደበኝ። ወንድ ነህ፣ ማርያም ወንድ ነህ።
እንዳትመጪኝ ከዚህ በኋላ።
እስቲ ድጋሚ ስደበኝ፣ እንዴት እንደማልመታ አሳያለሁ። ክፍታፍ ያንተ አፍ
እኔ ባለጌ እኮ አይደለሁም። እኔ እኮ ባለጌ እንዳልሆንኩ ሁላችሁም ታውቃላችሁ። ግን በቃ
አይባልም፣ አይባል ነገር ነው የተናገርከው። ስለዚህ ስትናገር ስማ በቃ።
እኔ አናዳችሁኝ ነዋ። በቃ ምንድን ነው
ይሁን ባናደህ እኔን ስደበኝ፣ እኔን ስደበኝ።
ሲቀጥል እንደዚህ ተሳድበህ አታውቅም አንተ።
እኔ ሌላ ጊዜ እኔን ስትሰድበኝ ምን ብዬ አውቃለሁ?
እንዴት
ደብሮኛ ቃል አያውቅም።
እንሂድ በቃ እንሂድ በእናትህ ጅል።
እኔን ስደበኝ።
እሺ በቃ ከፈለክ ማለት ነው ገደል መግባት ትችላለህ። ሌላ ትርፍ ወሬ ምናምን አልፈልግም።
አንተ ግባ።
አሁን በዛ ምክንያት አሁን እኔንም የምትሰድበኝ ስድብ እየደበረኝ ነው።
ገደል ግባ። ይደብራል።
በዛ መጀመሪያ በተሳደብኩት ስድብ።
ምን አገባኝ? ይደብራል። አንተ አታፍጥጥብኝ። ኧረ ተው።
ኧረ ተው ሚኪ ተው በእናትህ።
እንደ አሁን እንደው ከአንድ ታይ ጸብ ውስጥ እንዳንገባ።
ኧረ ተው እንገባለን።
እንግባ ሚኪ፣ ምን ሆነህ ነው? ዝም ስላለ ነው እንዴ? እግዚአብሔርን
ምን ልሰነዝርብኝ ልሰነዝርብኝ?
ጭራሽ ጸብ ፈልጋችሁ ነው ይላል።
ኧረ እኔ በጣም እኮ ፍሬውን እኔ እኮ በጣም ቀለል አድርጌው እያወራኋችሁ ነው። ኧረ ተረዱኝ። ምን ወይ በቃ እሺ sorry በቃ በጣም አከበዳችሁት ነገሩ።
ከኛ ጋር አውራ።
ምን እሺ ነው እንዴ?
ፊሽ ለምን አንሄድም? እኛ?
እሺ አሁን በቃ ጨርስ ጨርስ።
ሌላ ቀን ስማ፣ ሌላ ቀን ጋበዝኳቸው ምናምን ብለህ ትሰራለህ።
ቀለል አድርጉት በቃ መሆናችሁ ነው።
አሁን እንሂድ። ለምን ሌላ ቀን
አረ ገደል ግቡ። አልሰራም ቪዲዮም በቃ አልሰራም። አንተ በቃ አታፍጥብኝ። ወደዛ ሂድ፣ እሺ፣ ወደዛ ሂድ። አታፍጥብኝ በቃ።
ገደል ግቡ ነው ቅድም እመታለሁ።
ምን ልመታኝ ነው? ምታኝ እስኪ ምታኝ።
እመታለሁ።
አንተ ምን
ተረጋጋ።
እደግምሃለሁ።
እንዴ? አንተ እኔ
ነይ ውጪ ነይ ውጪ።
እረፍ እረፍ።
አንተ እኔ መታኝ።
አውቄ ነው ዝም ያልኩ። ማርያምን አውቄ ነው ዝም ያልኩ።
አንተ እኔ መታኝ።
እኮ ነው ማርያምን የደረስ ነገር እየሰራ እመቤቴ።
በቃ እኔን ስደበኝ፣ እኔን ስደበኝ።
አሰድባ እናትህንም እሰድባታለሁ። ምን ታመጣለህ?
አንተ አፍህን አትክፈት።
ካሰቡት ቀድመው የቤት ባለቤት መሆን ይፈልጋሉ? 487 ሺህ ብር ብቻ ቅድሚያ ከፍለው የቤት ባለቤት ለመሆን ጉዞ የሚጀምሩበትን እምነት የሚጣልበት ተቋም ልጠቁሞ። ዲኤምሲ ሪል ስቴት ቅድመ ክፍያ ከፍለው ቀሪውን የግንባታውን ሂደት እያዩ የሚከፍሉበት፣ ባንክ ያግዘኝ ቢሉ 60% ወጪውን ሸፍኖ በ20 ዓመት ዕድሜ ዘና ብለው የሚመልሱበት እድል ስናመቻችሎ።
እንኳን የኔ ሆነ እንደሚሉ በመተማመን ነው። ተሽጦ ሊያልቅ በተቃረበው የለቡ ሂልሳይድ ሳይታችን ቀድመው ከመጡ ከ20 ተጠባቂ እድለኞች መካከል ተመድበው የተዘጋጀሉትን የ30% ቅናሽ ተጠቃሚ ለመሆን አሁኑኑ ይወስኑ። መንደራችን ከገቡ የማይወጡበት የመዋኛ ገንዳ፣ ምቹ የመኪና ማቆሚያ፣ ልጆቹ ደህንነታቸው በተጠበቀ ሁኔታ የሚቦርቁበት መጫወቻ ስፍራ፣ ለሃይማኖት ተቋማት የቀረበ ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶችን ከተጨማሪ የሰራተኛ ክፍል ጋር ጥንቅቅ ተደርገው እየተገነቡ ነው። እርስዎ ቅድመ ክፍያውን ይዘው ይምጡ። እኛ ምቹ በሆነ ያከፋፈል መንገዳችን ከእቅዶ ቀድመን የቤት ባለቤት እናደርጎታለን። ግድ የለም፣ በ0983 22 794 ይደውሉና ስለ ዲኤምሲ ቤቶች መረጃ ፈልጌ ነው ይበሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
አፍህን አትክፈት።
ነይ አንቺ ደግሞ እኔን ስደበኝ።
አፍህን እየከፈትክ ነው። በጣም አፍህን እየከፈትክ ነው።
ተቀየራችሁብኝ።
አዎ ተቀየርን።
አንቺ እኔን
ስለ እናት እንዴት? አዎ በጥፊ መተው ሁሌ ነው መታ ስታናድድ።
በቦክስ መታኝ አይደል?
አዎ።
እደግምሃለሁ ሚኪ።
ለምንድን ነው ስለ እናት እዚህ ጋር አለን አይደል? እኛ እናታችሁ ምናምን አውቄ ነው ምናምን አይባልም። ማርያምን።
አውቄ አይደለም የሰደብኳችሁ፣ አስቤበት ነው የሰደብኳችሁ። ምን ታመጣላችሁ? በቃ ሰደብኳችሁ። ምን ታመጣ? ወደዛ ሂድ አንተ። ምንድን ነው? ዝም አልኩ በጣም። ኧረ ፍታኝ እንዴ! ምን ሆነህ ነው አንተ?
እኮ ድገመው።
አንተ እሷን እጇንም እንትን አላልኳት፣ እሷንም እጇን አስመታችኋት።
እኮ ድገመው። አሁን ያልኩህ እኮ አንቺ አትግቢ ያልኩሽ ድገመው ሚኪ።
እሺ በቃ።
እኛ ጓደኛሞች ነን። እኔ መጣላቱንም አልፈልገውም።
እሺ በቃ።
ግን እንደዚህ አይነት ወሬ አታውረኝ።
እሺ ይቅርታ።
እኔን ነው እኔን ስደበኝ፣ እኔን ስደበኝ።
እሺ በቃ። እሺ ይቅርታ በቃ ይቅርታ ነይ በቃ ማርያም።
እኮ አትደጋግመው። እንደዚህ እንደዚህ እናት ጋር አትሂድ፣ አትሂድ።
Prank።
ለአንተ
መድኃኒዓለምን አልቻልኩም። በቃ ማርያምን ይቅርታ። እኔ ሲያሯርጠኝ በቃ እኔ አልቻልኩኝም። አሁንም መብራንን
ድድብና ና።
እሺ ይቅርታ በቃ መድኃኒዓለምን ይቅርታ።
አንተ የሰነዘረው እጇን ልጅቷ አንተ የሆነ ነገር ጥርስህን ቢያወልቅ ሰው በዚህ አሰነዛዘር ያንተ
ኧረ አቢሉ አልቻልኩም። ወይኔ።
ገደል ግባ። ለምን አሞት?
አንተ ምን አድርጌ ነው ይሄን ያህል እንዴ?
በቃ በእናትህ አይመጣም። በቃ ምንም ነገር አይባልም።
እኔ እንደዚህ ብዬ አውቃለሁ። ታውቃለህ። በቃ ምንድን ነው?
ያጋድላሉ። በቃ ያጋድላል፣ ያቀያይማል።
ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም ይቅርታ በማርያም።
ልቀቃት። ዞር በል በእናትህ ልቀቃት።
ኧረ ማርያምን ይሁን በቃ ይቅርታ።
እሺ ዞር በል።
ይሄ ከማንም አይደለም እንዴ ከምንም ያቀያይማል እንዴ
እሺ፣
ጥርሱስ ቢወልቅ እሱስ?
ማርያምን።
ይኸው መድኃኒዓለምን እኔ መታኸኝ ምት ማለት ነው። ፊሽ ቅዱስ ሚካኤል።
ጃበጠ።
እጇ ራሱ
አንተ ክርክር አላረገብኝም።
እኔ ራሴን እንዴት እንደተቆጣጠርኩ ራሴን እኔ ነኝ።
አይባልም፣ አይደግም። እኔ እኮ መጀመሪያም አለፍኩ፣ ሁለተኛም ስደግም እኮ አለፍኩ። እንዴ ሶስተኛ እንዴ አይደለ እናት እናት ነች፣ በቃ አይናገርም።
ጃበጠ፣ እግዚአብሔር ጃበጠ።
በቃ እኔን ተናገረኝ።
እናት ለሁሉም ሰው ምን እንደሆነች ታውቃለህ።
እኔ ማርያምን እኔ ምንም ብታረገኝ
በቃ ሐኪም ቤት እንሄዳለን። እሺ
ወደዛ ሂድ ሚኪ በእናትህ።
ይቅርታ። እሺ ማርያምን ይቅርታ። ግን ያው እኔ ታውቃለህ ለእናት ያለኝን ክብር ታውቃላችሁ መቼስ ማርያምን።
እኮ እንዴ እኛ እኔ ማርያምን ብመታኝ ደስ ይለኛል። ችግር የለውም ምታኝ።
ማርያምን እጅ አበጠ።
ያው prank ደግሞ ሲሆን እኔ ታውቃላችሁ መቼስ ጠጠር ያለ ካልሆነ ደስ አይለኝም ነው እኮ።
ይሄ ደግሞ ከጠጠርም አለፈ ማርያምን ያገዳድላል። እንደዚህ አይነት ነገር ሰሞኑን እየሰራችሁት ያሉት ያላችሁ
ወጣች ልጅ አሁን
ነይ በገብርኤል በገብርኤል።
ማርያምን እጄን በጣም ነው የመታኝ።
እሺ፣ አትሂጂ።
እግዚአብሔርን እጄን እሺ አልሄድም።
እኮ እሺ አትሂጂ።
እሺ ልቀቀኝ።
ማርያምን
ይቅርታ በማርያም እሺ ይቅርታ።
ይኸው እጄ እንዳበጠ።
ኧረ የሆነ ነገር በሏት ማርያምን ይቅርታ።
ምንም አልላትም።
እ?
እኛን ራሱ አትበልም። በቃ
ለምን እንዴ?
ሰው እናት እንዴት sensitive እንደሚያደርገው ታውቃለህ።
ግን አይባልም።
ስለ በእናት ጉዳይ አይደለም ተሰድቦ የሆነ ነገር ሲያይ እንኳን ታውቃለህ።
ገባኝ እኮ። እሺ ይቅርታ በቃ ግን ምንድነው አይደለም እኔ በቃ እኔ በደንብ በስነ ስርዓት ላርጋችሁ ብዬ ነው prank።
እንዴት እንደዚህ አይነት prank ታስባለህ? አይደለም።
በእናትህ አይደረግም።
እኔ እኮ በጣም ላዝጋችሁ ነበር። እግዚአብሔርን ይኸው እሱ ራሱ ማለት ነው በቃ ቶሎ ነው ያቋረጥኩት። በቃ ሌላ ነገር እንዳይፈጠር ብዬ አካሄዱን ሳየው ፈራው። ማርያምን ወደ ሌላ ነገር እሱም ወደ ሌላ ነገር ገባ።
አይን ቢጠፋስ
እኮ እኔም ለዛ ነው ቶሎ እኔ በቃ አልቻልኩም።
እኔ ከጥፊ አላንስም ቢያንስ
ሳቂ መጣ፣ ማርያምን ሳቂ መጣ፣ አልቻልኩም።
ደነዝ ነገር ነው በእናትህ።
በእንደዚህ ያቀያይማል እኮ ነው።
እሺ በቃ እሺ።
እኔ እኮ ይኸውላችሁ ማርያምን ከዚህም በላይ ማርያምን እኔ በጣም ብዙ ደቂቃ ላዝጋችሁ ነበር፣ ግን ቶሎ የተናገርኩት በቃ ፈራው ነገሩን ሳየው እኔም ፈራው።
አይነት ርዕስ
በቃ አይ በቃ እሱም በጣም ተቀየረ፣ በጣም ተቀየረብኝ ፊት
እኮ መጀመሪያ ነበር ይሄን ማሰብ ነበር እዚህ ደረጃ ከመደረሳችን ይሄን ነገር ማሰብ የነበረብን
እኮ ገባኝ። ግን ያው እኔ ደግሞ ከበድ ያለ prank ለቤተሰቦች ይዤላቸው ልምጣ ብዬ እኮ ነው።
አይደለም ይሄ ከከባድ ማርያምን ኧረ ስንት prank አለ።
ልሞት ነው እንዴ ከበድ ያለ ብለህ? እንዴ ብትሞት
እኔ እናንተ አብረን ሆነን እነሱ እናደርጋችኋለን። ይሄ ግን ያቀያይማል እኮ ያጋጫል።
ያገዳደላል እንጂ መቀየም እኮ normal እኮ ነው።
ማርያምን
ባለፈው እንደዚያ አድርገህ
ማርያምን ይሄ የመታኝን አይንህን ቢመታ አስበው። አረ ለራስህ አስብ የሆነ ነገር ስታስብ።
እሷን እጇን ያገኘው አንተን ጥርስ
ማርያምን እኔ አሁን በዚህ መሀል ጓደኝነቱን ረሳሁት። አየኸው በቃ ከአይምሮዬ አጠፋው። በቃ ማርያምን
እናት ጉዳይ ነው፣ sensitive ነው የሚያደርገኝ።
አንተ እናትህ የምትባል ደስ ይላል?
ማርያምን እኔን ብመታኝ ነው ደስ የሚል።
እኔ ታውቂ እንኳን ደስ ይላል አይደለም ታውቂያለሽ፣ ለእናትህ ያለኝ ነገር ያለኝ
እንዴት እንደዚህ ታስባለህ?
ግራ ገባኝ።
ያው አይንህን ቢያጠፋውስ?
እንዴ አብሮኝ ነው የሚውለው ብሎም አያውቅም። ከዛ ደጋገመው አውቄ ነው ያልኩ ተሳስቼ አይደለም።
መጀመሪያ የምር አምልጦት ነው የመሰለኝ።
እኮ እኔም ዝም አልኩ። ሁለቴ ዝም አልኩ።
እኔ እንዴት ራሴን እንደተቆጣጠርኩ እኔ
ያቀያይማል።
እኔ እኮ በጣም እንደተሰማችሁ ሳቅ ነው ቶሎ በቃ prank ነው ያልኩትኝ። ማርያምን እንዲቀጥል አልፈለግኩም።
ተገላገልክ።
ቢቀጥል ኖሮ ሌላ ነገር ውስጥ እንገባለን። በ prank ሰበብ ሌላ ነገር እንዳይፈጠር ነው። እኔ ያዝናናችኋለሁ ብዬ ቤተሰቦቼን ሌላ ነገር እንዳይፈጠር እንዳይከፉ ብዬ ነው ቶሎ ያቋረጥኩት እኮ። ከእናንተም ቶሎ እንትን እንደ በቃ በጣም እሱም የሌለ እንዲህ እንደዚህ ስትሆን አይቼ አላውቅም። መድኃኒዓለም
ይቅርታ ማርያምን ይቅርታ።
እኔ ይቅርታ እግዚአብሔርን ይቅርታ ግን ማለት ነው አንተ እኔ ችግር የለውም። እኔ እናንተ እንገናኛለን።
ማነው አሁን
ማርያምን የመታኝ ምት ማለት ነው። ይኸው እግዚአብሔርን
እንደ ወንድም እናውራ፣ እንደ ጠላት ሳይሆን እናውራ። እንደ ወንድም እንገዳደል።
ኧረ በስመ አብ አንተ አልሰጠኝም። ዱላ ወቅቶኝ ነው ባይዘው ቶሎ የተናገርኩት።
ማርያምን
በዚሁ ከቀጠለ ይገለኛል ብዬ ነው በቃ አይ ልክ አንዴ አንተ እኔ እንደዚህ ስትሆን አይቼ አላውቅም።
ራሴን
የሆነ
ችየው
ማርያምን ይኸው በዚህ ጋር ጥፊ በዚህ ቦክስ።
ማን ነው ደግሞ እንትን ያለኝ ከጀርባ ቀጭኑ ቀጭኑ ተረጋጋ፣ ቀጭኑ ቀጭኑ አለኝ። ማን ነው?
እኔ ተረጋጋ፣ እኔ ተረጋግቼ አንተን አረጋጋሁ እንጂ በጣም
የሌለ ነው ዛሬ መታችሁ፣ የሌለ ነው የመታችሁ ዛሬ።
ማርያምን አይ ይደብራል። ራሴን ብመታኝ ማርያም ምንም አይመስለኝም። ማርያምን እሷ እንዴ ለፍታ ባሳደገች
እጄን
ግን አንተ አይ በጣም በጣም ነው ያስደበርከኝ። በጣም ነው የመታኝ።
ምን አደረኩ? ማርያምን
በጣም ነው እንደዚህ አይመታም። ቢሆንም እኔ አሁን prank ነው
እኮ አሁን ጓደኝነቱን አስረሳኝ። አየዋ ማርያምን ይቅርታ፣ ማርያምን sorry
ኧረ በስመ አብ። በገዛ እጄ prank ምናምን ብዬ
sorry sorry ማርያምን
ሞተ ነበር።
ልሞት ቤተሰቦች ለእናንተ ብዬ ልሞት። እኔ ደግሞ ደስ አይለኝም። በቃ በደንብ ካላገኘኋቸው
አይ ሲጀመርም ነግሬሻለሁ እኮ ማርያምን ውጪ ውጪ ብዬሻለሁ፣ ውጪ ብዬሻለሁ።
እኔ ጠጌ ነው ይዛለሁ። ምን አገባኝ? አንተ ማርያምን ለእኔ የሰነዘረው ቢያገኝ አይኔ ይጠፋል እንዴ! ስንት ነገር አለ። አታስብም እንዴ? አካል ጉዳተኛ ልትሆን ነው።
ማርያምን ይቅርታ ይቅርታ። አየዋ ጓደኝነትን አስረሳኝ። አየዋ አሁን ማርያም በእናት ሲመጣ ማርያምን ግን የራሱ አይ ማርያም ምንም አላረኩም።
እናንተ ለ prank አትሆኑ።
ግብዣው ምን ላይ ደረሰ?
ቸምባ እ?
የምርህን ነው? ይቅርታና
ያው ግብዣው
ለልጅቷ ቅቅል።
በቃ ለልጅ ለእሷ ቢያንስ እሷን ታማለች የሆነ ነገር አለ።
እርቦኛል ደግሞ።
እዛ ስንገባ እኮ እንትን አለ ጮርናቄ አለ በሻይ ማርያም
ጨርነቅ
ጮርንቀ ጮርንቀ ከዚህ በኋላ አንድ ነገር አውራ ጮርንቄ ጮርንቄ ይለቃሉ። ማርያምን እገድላለሁ። ምን ትሆንልኝ ወይስ ምን ትሆንልኝ? በላት።
ስብራትሽ ቅቅል ይላል።
አዎ ቅቅል እንትን እዛ ባለፈው የበላንበት ቆንጆ ቤት ማርያም
ኧረ እኔ ጋብዛችኋለሁ። ከዚህ እንደወጣ ነው እንዳያሳስባችሁ። ደግሞ ለቅቅል እና ቤተሰቦች ያው እንዳያችሁት ነው እንደዚህ አይነት ነገር። እስኪ ሀሳባችሁን ስጡ እስኪ።
ለሀሳቡ ማለት ነው እሱ ላሰበው ሀሳብ ቅቅል አይደለም በግ ቢገዛ ራሱ የሚካስ አይነት
አይባልም፣ ማርያምን። አይደለም። አንድ ደግሞ እናት በጣም sensitive ነገር ነች። በጣም ስሜት ምነካ ነገር ነች። ማርያምን ከቤተሰብ ታቀያይማለች። ይብል ሌላው ይቅርና አባት የሆነ ነገር ቢል በጣም ነው የምትቀያየሙ። ብቻ ይደብራል። እኔ በቃ ሌላ ምንም
ገባኝ እኮ ግን ያው እኔ እንደዛ አስቤ አይደለም ማርያምን
ለሌላ ጊዜ እንደዚህ አይነት ነገር ይቅር በቃ።
ማሰብ ማሰብ ነው።
እና ይኸውላችሁ እግዚአብሔር እኔ ታውቃለህ፣ ሁላችንም እንተዋወቃለን።
ማሰብ መቻል
እኛ ጀማ ውስጥ intro ንም ስሰራ ለእነሱ ማርያምን በጣም ከባድ ነገር እንደሆነ እየነገርኳችሁ ነበር ከሰማችሁኝ ምናምን እና weird ነገር እንደሆነ አውቃለሁ።
ኧረ እንኳን ቶሎ ተናገርክ። ይሄን አይነት
ግን ያው እንደዚህ አይነት prank እኔ ደግሞ ደስ ይለኛል። ለዛ ነው ይቅርታ። እና ሴት ልጅ እህት ናት፣ ሴት ልጅ እናት ናት፣ ሴት ልጅ ዓለም ናት። አትሰደብም፣ መቼም ልትሰደብም አትችልም። Just for fun ነው እንጂ ሌላ ነገር አስቤ አይደለም። ማርያምን ግን እኔ በጣም ነው የተመታሁት ቤተሰቦች።
አስበዋል ሞተ መቃብር ላይ for fun ተብሎ ሲጻፍ
ኦርጋንስ
አንተ ግን በጣም ነው ያስከፋኝ።
አሁን እሺ ፊሽ ቢኖሮስ ቢመዝስ ብረት ቢጠቀምስ
አትመዝም።
ምን ዝጎ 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 ዝጎ
እና ቤተሰቦች እንደተዝናናችሁበት እንደደነገጣ፣ ያው ይሄ ቪዲዮ በጣም ነው የሚያስደነግጠው። እንደደነገጣችሁበት አልጠራጠርም።
አንተ እዚህ ጋር ቀልታል።
በጣም ይቅርታ። አንቺ እንደዛ መቶኝ እንዴት ነው የማይቀለው?
አይዞህ።
አይታችኋል እንዴት እንደመታኝ አይታችኋል። ሌላ ጊዜ ግን ማለት ነው ጠብቋት፣ እቺን ነገር በሌላ ነገር ምናምን ተበቅዬ ምናምን ታዩታላችሁ። እና ቤተሰቦች ወዳችኋለሁ። ለማንኛውም እንደዚህ አይነት ነገር ግን እረፉ።